በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስቴር። ከዚህ ቀደም የነበሩ የተከበሩ የምክር ቤት አባላት እንደገለጹት እኔም የሀገራችንን አንድነት በማስጠበቅ ሂደት በተለይም ደግሞ በህዳሴ ግድባችን የኤሌክትሪክ ማመንጨት ስራ በመጀመሩ የተሰማኝን ደስታ መግለጽ እፈልጋለሁ። ለመላ ኢትዮጵያውያንም እንኳን ደስ ያለን ደስ ያላችሁ ማለት እንፈልጋለሁ። በመቀጠል ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው ጥያቄ መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ። የተከበራችሁ የምክር ቤት አባላትና ክቡር ጠቅላይ ሚኒስትሩ የተሻለ ግንዛቤ መፍጠር ይቻል ዘንድ ማብራሪያዬን እንደሚከተለውም አቀርባለሁ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሐት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀል ፈጽሟል ተብሎ የተጠረጠረን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮችን የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን አገር ያወቀውን ፀሐይ የሞቀውን ስህተት ለማረም እድል አለ። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ሕዝብ ተደራጅተው ያደረሱበትን ህልቆ መሳፍርት የሌለውን ሰብአዊ እና ቁሳዊ ጉዳት እንዲሁም የህሊና መጎሳቆል ለመዘርዘር በቂ ጊዜ የለኝም። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጆች ላይ የተፈጸሙ ወንጀሎች ተብሎ የተወሰኑት ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በህግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ወንጀሎች ፈጽሞ የሞት ፍርድ ለተፈረደባቸው ሰዎች ርዕሰ ብሔሩ ሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት እንደሚያሻሽለው ይገልጻል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። የክስ ማቋረጡ የህግ ድጋፍ የሌለው ስለመሆኑ ጥቂት አብነቶችን ብቻ ላንሳ። አንደኛ፣ ምናልባትም የተከበረው ምክር ቤት የህገ መንግስቱን ድንጋጌ እንድምታ ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ህገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብለው የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህን ወንጀሎች የፈጸመ ሰው በማናቸውም መልኩ ከቅጣት እንዳያመልጥ ነው። ስለሆነም ወንጀሉን የፈጸመ ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣን ምንም ሊያደርግለት አይችልም በማለት ግልጽ የህግ አውጪውንና አስፈጻሚውን ስልጣን ገድበዋል። ተጠርጣሪው ወይም ተከሳሹ ጉዳዩ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህንን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስቱ ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 39 1985 አንቀጽ 24ም ተሽሯል። ሁለተኛ፣ በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞቱን ፍርድ ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ። በአሁኑ የትግራይ ክልል ማለት ነው። ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 63 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤትም በአዋጅ ቁጥር 943 2008 መሰረት ይህን የመሰለ ስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብኩትን የሀቅ፣ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስቴር ካቢኔያቸው ያሳለፉትን ውሳኔያቸው በመሻር እንዲቀጥል እንዲያደርግ እየጠየቁ፣ እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ የክቡር ጠቅላይ ሚኒስትሩን ማብራሪያ በጉጉት እየጠበቀ በመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ እንዲሰጡበት እጠይቃለሁ። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየሰማን ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማን አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይም ቀጥተኛ ተጎጂ በሆኑት የአፋርና የአማራ ህዝብ ዘንድ የሚያሳድረው ስሜቱ ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም። ይሁንና የደረሰውን ውድመት ለማካካስና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳ በወጉ ጠጋግኖ ወደ ነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራል መንግስት በልዩ ሁኔታ አገርን ለማዳን ሲሉ ከፍተኛ ቀውስ ላስተናገዱ ክልሎች ለምን በበቂ ሁኔታ በጀት መደገፍ አልቻሉም? በመጨረሻም አገራችን ከጎረቤት ሀገራት ጋር እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው። አመሰግናለሁ።